ሰላም የአፍሪ ፊልምስ ወዳጆቻችን፣ እንዴት ናችሁልን? ለዛሬም ከሳምንታት በፊት ወጥቶና ተለቆ በጣም መነጋገሪያ የነበረ ሚስጥራዊ horror ፊልም ዘውግ የያዘውን Weapons ብለው ርዕስ ያወጡለትን ምርጥ እኛም አይተን የምርም የወደድነው movie ያመጣንላችሁ። እረ ግን like ና subscribe እያደረጋችሁ አበረታቱን። እኛም ቶሎ ቶሎ እንልቀቅ። ይመቻችሁ። ሰናይ ጊዜ። ይህ ምርጡ movie የሚጀምረው ከ2 ዓመታት በፊት በአሜሪካ ፔንሲልቬኒያ ከተማም ላይ የተፈጠረ አንድ ሚስጥራዊና በጣም ግራ የሚያጋባ ታሪክን እያሳየንም ሲሆን በጊዜው 17 ህፃናት ከሚኖሩበት ከእያንዳንዳቸው ቤታቸው ልክ ሌሊት 8 ሰዓት ከ17 ደቂቃም ሲል ሁሉም ወጥተው እጃቸውን ወደ ጎን ዘርግተው እየሮጡ እንደሄዱና እንደተሰወሩ እስካሁን ድረስ የገቡበት ሳይታወቅ እንዳልተገኙም እናያለን። ነገሩ በዚህ ብቻ ግራ ማጋባቱን አላቆመም። እነዚህ 17 ህፃናትም የጠፉት ከአንድ እዛው ከተማ ከሚገኝ ሜብሮክ ከተባለም ከተማና መዋለ ህፃናት ትምህርት ቤት መሆኑን እናም ከ18ቱ ተማሪው 17ቱ ሲጠፉ አንዱ አሌክስ የተባለ ተማሪ ብቻ መቅረቱ ነገሩን ይበልጥ ግራ አጋቢም አድርጎታል። ይህ ነገር ከተፈጠረ በንጋታው አስተማሪዋ ጀስቲን ግላድሊም የተባለችው አስተማሪ ሀገር ሰላም ብላ ወደ class ስትገባ ሙሉ ተማሪዎቹ ሳይኖሩ አሌክስም ብቻም ተቀምጦ አግኝታው ተደናግጣ ያንን ሪፖርት አድርጋ ትምህርት ቤቱ ላይ ከቆይታ በኋላ ልጆቻቸው የጠፉባቸው ወላጆችና ፖሊሶችም ተገኝተው ወላጆች ታዲያ አስተማሪያቸው ጀስቲን ናት የማይሆን ነገር አስተምራብን ልጆቻችንን የሰወረችብንም እንዲሁም የደበቀችብን እያሉ እሷን ሲወቅሱ፣ ፖሊሶችም ምንም አታውቀውን አስተማሪዋ ጀስቲንን እንዲሁም ብቻውን የቀረውን ሕፃኑን አሌክስን በየተራ እየጠሩ እየጠየቁ ቢመረምሩም ሁለቱም ምንም እንደማያውቁም ይነግሯቸዋል። እንግዲህ ከምርመራው ተነስተው ሁለት ፍንጭ ብቻም ያገኛሉ። የመጀመሪያው ፍንጭ የጠፉት ህፃናት ሁሉም ከሌሊቱ 8 ሰዓት ከ17 ሲል ከቤት ወጥተው እንደተሰወሩ፣ ሁለተኛው ፍንጭ ደግሞ ሲወጡ በካሜራ ሁሉም እየታዩ ግራ በሚያጋባ መልኩ ሁሉም ማለት ይቻላል እጃቸውን ወደ ጎን ዘርግተው በጣም ግራ በሚያጋባ መልኩ እየሮጡ እንደተሰወሩም ያያሉ። ወዮ በዚህ መልኩ ይህ ሚስጥርን ልናይ ጓጉተን ፊልሙን ጀመርን። ይህም ፊልም ቀጥታ ትዕይንታችንን የሚያሳየን ሳይሆን መለስ እያደረገ የሁሉንም ገጸ ባህሪያት ስራና እይታም ነው የሚያሳየን። እኛም እንደዛው ለእናንተ እናሳያችኋለን። በመጀመሪያም የአስተማሪዋ ጀስቲንን እይታ እንመልከት። እሷም ይህ ነገር ከተፈጠረ በኋላ እንዳለ ወላጆች ተወቃሽ ሲያደርጓት ምንም እንደማታውቅ ብትናገርም የሚሰማትና የሚያምናት አጥታ የትምህርት ቤቱ ዳይሬክተር ማርከስም ለእሷ ከለላ ሊሆንም እየሞከረ ነገሩን ለማረጋጋት ይሞክራል። ከወላጆች አንዱ አንድሪው ማቲው የተባለ ልጁ የጠፋበት አርቸር የተባለ ወላጅ አባትም ጀስቲን ላይ ከልክ ያለፈ ዛቻና ማስፈራሪያም ያደርስባታል። የጨነቃት ጀስቲንም ከስብሰባው በኋላ ለጭንቀቷ መጠጥ ለመግዛት ወደ አንድ ሱፐር ማርኬትም ስትገባ በር ላይ ጄምስ የተባለ የ drug ተጠቂም ለ drug ገንዘብ ቢለምናትም ችላ ብላው ታልፏለች። በመንገዷም አንዱ የመረረው ወላጅ ወደ እሷ መጥቶ እንዳያጠቃት ለሕይወቷ እየሰጋች ቤት በፍጥነት ትገባለች። ለዚህ ስጋቷ ማሳያም አንዳንድ ወላጆች በቤት ስልኳ እየደወሉ ያስፈራሯታል። በንጋታው ጠዋትም ታዲያ ከእንቅልፏ ተነስታ መኪናዋንም ስታይ በቀይ ቀለም witch ጠንቋይ ብለው እንደ ጻፉባትም አይታ በድንጋጤ ወደ ፖሊስ ጣቢያ አምርታ ሪፖርት ታደርጋለች። እዛም እንዳለች ከርቀት የምታውቀው አንድ ፖል የተባለ ፖሊስም ወደ ስራ ሲገባ አይታ በምልክት ሰላም ይባባላሉ። ጀስቲንም ያንን መኪናዋን እንደያዘች ወደምትሰራበት ትምህርት ቤት አምርታ ለዚህ ቅኔም መልሱን ለማግኘት ብቻውን የቀረውን ያልጠፋውን ሕፃኑን አሌክስን ላውራው ብትልም በዳይሬክተሩ ማርከስም እየተከለከለች አሌክስ በፖሊሶች ከነወላጁ ብዙ ጥያቄዎች ተጠይቋል። ሌላ ጭንቀት አትሁኝበት፣ አሁን ላንቺ የሚገባው ከስራ እረፍት ወስደሽ ነገሮች ሲረጋጉ ብትመለሽ ነው የሚሻለውም ትባላለች። እሷ ግን ይህን ስትሰማም አሌክስን በራሷ ለመከታተልም ወስናም ቢሮ ለቃም ትወጣለች። አመሻሽ ላይ አንድ መጠጥ ቤት ውስጥ ብቻዋን ተቀምጣ እየተብሰለሰለችና የጠራችው ፖሊስ ጓደኛዋ ፖልም ናልኝ ስላለችው ሊያወራት እሷም ጋር መጥቶ ከሰሞኑ ስለተፈጠረው ነገር አውርቷት እንድትበረታም ብቻ ነግሯት ሊሄድ ቢልም እሷ ግን አብረው እንዲጠጡና ፈታ እንዲሉም ለምናው ፖልም በስተመጨረሻ ተስማምቶ እዛው ሲጠጡ አምሽተው ሰክረው አብረውም ያድራሉ። እረፍ። በንጋታው ጠዋት ፖልም ሲነቃ በሰራው ስራ ሲበረግግና ቶሎ ልብሱን ሲለባብስም እያየ ነው። ይህም ምክንያቱ ለጥቂት ቀናት ከከተማ ለስራ የወጣች ሚስትም ስላለችውና ሚስቱም ዶና እንደምትባል እንዲሁ ታዲያ ከጀስቲን ጋር ድሮ እየተሳሳቱ እንደሚያድሩም እንረዳለን በለው። ጀስቲንም ይህ ነገራቸው የመጀመሪያ እንዳልሆነም ስለምታውቅ ነገሩን ችላ ብላ በወጣችም ሰዓት ከቆይታ በኋላ ግን በራሱ በፖል ሚስት ዶናም ሱፐርማርኬት ላይ ተገኝታ ባሌን አሰከርሽ ደፈርሽብኝ በሚል ልትደበደብ ስትደርስም እናያታለን። ከእሷም አመልጣ አሌክስን መከታተሏንም ቀጥላ ከትምህርት በኋላ በእግር ወደ ቤት እየተመለሰ ያለውን አሌክስንም አግኝታ አስቁማ ልታወራው ብትሞክርም እሱ ግን ተይኝ በሚል ጮሆባት ወደ ቤቱም ሮጦም ይገባል። ጀስቲንም ታዲያ ነገሩን ለማጣራት ተከትላ በሩን ብታንኳኳም የሚከፍትላት አጥታ ግራ ተጋብታ በጓሮ በመስኮት ልትመለከት ስትሞክር አሁንም ግራ በሚያጋባ መልኩ ሙሉ መስኮቱ በጋዜጣ እንደተከለለም አይታ በቀዳዳ ወደ ውስጥ ልታይ ስትሞክር ውስጡ ጨለማ ሆኖ ሶፋ ላይ የአሌክስ እናትና አባት ደንዝዘው በሕይወት አሉ፣ ግን እንደ ሐውልት ደርቀው ተቀምጠውም አይታ በርግጋ በፍጥነት ለዳይሬክተሩ ማርከስም ደውላ ለአሌክስ ስትል የአሌክስ ቤት ላይ የሆነ ግራ የሚያጋባ ነገርም ስላለ በህጋዊ ከፖሊሶች ጋርም ቢሆን ነገሩን አጣራም ትሏለች። እሱም ችላ ስላላት በንዴት እዛው የአሌክስ ቤት አቅራቢያ ራቅ አድርጋ መኪናዋን አቁማ እስከ ማታ ምን ሊፈጠር ይችላል የሚለውን ልታጣራ ብትሞክርም ሌሊት ግን እንቅልፍ አሸንፏት ሸለብም አድርጋ በማታ በጨለማ በዛ ሌሊት የነ አሌክስ ቤት በርም ተከፍቶ እናትየው ትሁን ማን ትሁን አይታወቅም የሆነች እንደ ዞምቢ የምትራመድ ሴት ከውስጥ ወጥታ በቀስታ ወደ ጀስቲን መኪናም ጋም ደርሳ በሩንም ከፍታ ጸጉሯን በመቀስ ቆርጣም ትመለሳለች። ወዮ! በቀጣይ ትዕይንቱ ከጀስቲን እይታ አውጥቶን ልጁ የጠፋበት አርቸር የተባለው አባት ጋርም ይወስደናል። ይህ አባት ማለትም ታዲያ ስብሰባው ላይ ጀስቲን ላይ ሲጮህበትና ሲዝትባት የነበረው አባት እንደሆነ፣ እሱም በተኛበት የሆነች አስፈሪ ብርቱካናማ ጸጉር ያላት አሮጊት እየመጣች እንደምታስቃዠው እያየን፣ ራሱ አርቸርም ለዚህ ነገር ለልጄ መጥፋቱላ ተጠያቂዋ ጀስቲን ናት እያለ እግር በእግር እንደሚከታተላት፣ እሱ ራሱም እንደሆነ ጠንቋይ ብሎ መኪናዋ ላይ እንደጻፈም እንረዳለን። አርቸርም ቀን በቀን ፖሊስ ጣቢያ እየሄደ ልጄስ ምን አገኛችሁ ቢልም ምንም አዲስ ነገር ስላጣ በራሱ ማጣራትም ጀምሮ ልጁ ከቤት እየሮጠ ሲወጣ ያለውን ቪዲዮ ደጋግሞም ሲያይ ወደ አንድ አቅጣጫ ልጁ እንደሮጠም አይቶ ካርታንም አውጥቶ ወደ ሮጠበት ቦታ አስምሮ ልክ እንደሱ ልጃቸው የጠፋባቸው ወላጆችን ቤት አምርቶ የእነሱንም ልጅ ቪዲዮ ካየን በኋላ አቅጣጫውን ካርታም ላይ ሲስለው ሁለቱ አቅጣጫ የሚገናኙበትን እንዲሁም መስመሩ የሚገናኝበት አንድ አካባቢም ላይ ልጆቹ እንደሚገኙና ምናልባት ሁሉም ሕፃናት ወደዛ ሮጠው ሄደው እዛ አካባቢም ተሸሽገው ይሆናል የሚል መላምት ላይ ደርሶ በመንገዱ መሃል ከርቀት ጀስቲንን ጋዝ ማደያም ላይም አይቷት ሊያወራት ወደ እሷም ያመራል። እሷም ጋር ደርሶ እንደለመደው ስለ ልጁ እየጠየቀ ሲያስጨንቃትም በዛም ሰዓት ከርቀት የትምህርት ቤቱ ዳይሬክተር ማርከስም በሚያስደነግጥ ሁኔታ የቤት ልብሱን ቱታውን እንዳደረገ ፊቱ በደም ተጨማልቆ አይኑ ፈጦ እጁን ወደ ጎን ዘርግቶ እየጮኸ እዛ ደርሶ ጀስቲንን ብቻ ሊገላት ያሯሩጣታል። አርቸርም ሊያስቆመው ሲሞክር ያቅቷል። ጀስቲንም እግሬ አውጪኝ በሚል ጋዝ ማደያ ሱቅ ውስጥም ገብታ ትደበቃለች። እኛም ዳይሬክተሩ ማርከስ የሆነ ሴጣን ነገር ተቆጣጥሮት እንደሆነና ሲታገል ሊገላት ሲከተላት እናየዋለን። በለው። በቀጣይ ደግሞ ትዕይንቱ ወደ ፖሊሱ ፖል እይታም ጋም ወስዶን እሱም ይሄ ነገር ከተፈጠረ በኋላ ወደ ስራ ሲያመራ ጀስቲን መኪናዋ ላይ የተጻፈውን መታ ሪፖርት ስታደርግ ከርቀትም አይቷት ሰላምታም ሰጥቷት ወደ ስራም ይገባል። ስራ ላይ ያለ ያ ጀስቲንን ለ drug ገንዘብ ሲለምናት የነበረው ጄምስ የተባለው የ drug ተጠቂ ሱሰኛም መስኮት ሰብሮ ሊገባና ሊሰርቅ ሲል ደርሶበት አሯሩጦም ይዞት ኪሱን እየፈተሸ ምንም የሚዋጋ ነገር የለም ወይ እያለ ቢጠይቀውም ጄምስም አዎ ብሎም ዋሽቶ ልክ ፖሊሱ ፖል ወደ ኪሱም ሲገባ በ drug መጠቀሚያው መርፌም ጣቱ ስለተወጋበት በንዴት እዛው ጄምስን በቡጢ ብሎ መሬት ይዘርረዋል። ግን ደግሞ ሊጠርግ ወደ መኪና ውስጥም ሲገባ ከፊት ባለው ካሜራ እንደተቀረጸ አይቶ በርግጎ ወዲያው እየነቀለው ይህ ቪዲዮ ከታየበትና ክስ ከተመሰረተበት እስር እንዲሁም ከስራ መባረር ሊጠብቀውም ስለሚችል የሚያደርገው ግራ ገብቶት ራሱን ወደ ሳተው ጄምስም በፍጥነት ተመልሶ እንዲነቃም አድርጎት ከዚህ ቦታ በአፋጣኝ ሂድ፣ አላስርክም፣ ግን ዳግመኛ እዚህ ወይም ደግሞ ፖሊስ ጣቢያ አካባቢ ካየሁክ ወየውልክም ይሏል። ምን እንደተፈጠረ የማያውቀው ጄምስም ግራ እየተጋባ እዛው አትታሰርም ስለተባለ ደስ ብሎትም ይሄዳል። ለፖልም ታዲያ ከጀስቲን hey የሚል መልእክት በስልኩም ገብቶለት እሱም አውርቷት ጠርታው ማታም ላይ እዛ ባር ውስጥ ተገናኝተው ሲጠጡም አምሽተው አብረው ያድራሉ። በቀጣይ ቀን ፖልም ሀገር ሰላም ብሎ ወደ ቤት ሲመለስ ከከተማ ውጪም ወጥታ የነበረችው ሚስቱ በጊዜ ተመልሳ ማይታው እንደማገጠባትም ነቅታበት ጀስቲንም እንደሆነች ስላወቀች በፍጥነት ወደ እሷም አምርታ ባሌን አስክረሽ እንዲሁ አብረሹ አደርሽ እያለችም ትጣላታለች። ጀስቲንም ምንም አላደረግንም በሚል ዋሽታት ታመልጣታለች። ፖል ታዲያ ይህን ጉድ ካሳለፈም በኋላ ወደ ስራው ቦታም አምርቶ ለአለቃው የ drug ተጠቂው ጄምስን በቡጢ እንደመታውና በካሜራ እንደተቀረጸም ሲነግረው አለቃውም እየተበሳጨበት ቢሆንም ጄምስ ካልከሰሰክ ምንም አትሆንም፣ ከአንድ ወር በኋላም የቪዲዮ ቅጂ ይጠፋል በሚል ያረጋጓል። ግን ፖል ልክ ውጪ እንደወጣ ጄምስንም ከርቀት አይቶት ደሙ ፈልቶ ወደዚህ አትምጣ ብዬ ካልነበረው እያለ እየጮኸበትም ያሯሩጧል። በቀጣይ ደግሞ ታሪካችን ወደ drug ተጠቂው ጄምስ እይታም ጋም ይወስደናል። ጄምስ ማለት ደግሞ በጣም ሱሰኛ ያለ ሱሱ ሲል ድንጋይ ዳቦ አደርጋለሁ ብሎ የሚደልል እየዋሸ እየሰረቀ ገንዘብ የሚወስድና drug ላይ የሚያጠፋ የለየለት ሱሰኛም ሲሆን በአንድ አጋጣሚ በፖሊሱ ቦሆልም ተመቶ ከተለቀቀም በኋላ ለሱሱ ገንዘብም አጥሮት ማታውን የነ አሌክስ ቤት ውስጥ ገብቶ ለመዝረፍም ወስኖ ወደ ውስጥም በመስኮትም ገብቶ ያገኘውን እቃዎች እያነሳሳም እዛው እየሰራረቀም ሳለ በመሀል ሶፋም ላይ ደርቀው እንደ ሐውልት የተቀመጡትን የአሌክስን ቤተሰቦች አይቶ በርግጎ ግን ምንም እንደማይሰሙና እንደማይንቀሳቀሱም ሲያይ ግራ እየተጋባ ችላ ብሏቸው መስረቁንም ቀጥሎ ልክ ግን basement ውስጥ ሲገባ እነዛ 17 ህፃናትን አይቶ የሰው እንቅስቃሴም ሲያይ በርግጎ ራሱን ለማትረፍ የሰረቀውን ግማሹን ዕቃም ጥሎ ከኋላ ደግሞ የአሌክስ ቤተሰቦች ተንቀሳቅሰው ሊገሉት ሲሞክሩ እድለኛ ሆኖ ተርፎ ቤቱን በሩን ገንጥሎ ወጥቶም ያመልጣል። በለው በቀጣይም ትንሽ የሰረቃትን ዕቃ ሊሸጥ ሲሞክር ሱቅ ውስጥ ታዲያ የተሰቀለውን ጠፍተዋል ያገኛቸው ሰው 50 ሺህ ዶላር ይሸለማል የተባለውን 17 ህፃናትን ማስታወቂያ አይቶ ማታ ስላያቸው በቀጥታ ወደ ፖሊስ ጣቢያም ደውሎ ያየውን እየተናገረ ሽልማቴን ቢልም ጣቢያ ድረስ መጥተህ ግዴታ ሪፖርት አድርግ፣ ያልከው እውነት ከሆነ ትሸለማለክም ስለተባለ አማራጭ አጥቶ ባይፈልግም ሪፖርት ሊያደርግ ወደ ፖሊስ ጣቢያም ይሄዳል። እዛም ታዲያ ቅድም እንዳየነው ፖሊሱ ፖልም አግኝቶት ለምን መጣክ በሚል እየጮኸም አሯሩጦት ጄምስም በፍጥነት እየሮጠ የሚያድርበት ጫካ ውስጥም ሲገባ አንዲት አስፈሪ ጸጉሯ ብርቱካናማ የሆነች አሮጊት ሴትዮም ከርቀት እያየችው ሰላም እያለችው ስሙን ትጠሯለች። እኛም ይቺ ሴት አርቸርን በህልሙ እየመጣች የምታስቃዠው ሴትዮ መሆኗን እየተረዳን ጄምስም በርግጎ ድንኳን ውስጥ ገብቶም ይደበቃል። ልክ ግን ድንኳኑም ሲከፈት በያዘው መርፌም ሲዋጋ ከፋቹም ፖሊሱ ፖል ነበርና እየተበሳጨበት አስሮት መኪና ውስጥም ይከቷል። ጄምስም ራሱን ለማትረፍ ጣቢያ የመጣው ለሌላ አይደለም፣ እነዚህ የተፉትን 17 ህፃናትን አይቻቸው ሪፖርት ላደርግ ነው፣ ካላመንከኝ ወስጄ ያሉበትን ቦታ ላሳየክ፣ ሽልማቴንም ትሰጡኛላችሁ በማለት እየመራው ወደ እነ አሌክስ ቤትም ይወስዷል። እዛም ፖሊሱ ፖልም ሊያጣራ ጄምስን እዛው እንዳሰረው ወርዶ ወደ ቤቱ በር አምርቶ ሲያንኳኳ በአንድ ሰውም ተከፍቶለት ወደ ውስጥ ይገባል። ግን ወደ ውስጥ ገብቶ ሳይወጣ ቀርቶ እዛው መኪናው እንደቆመች ጄምስም መኪና ውስጥ እንዳለም ይመሻል። ሌሊት ላይም የቤቱ በርም ተከፍቶ ፖሊሱ ፖልም የሆነ ሰይጣን ተቆጣጥሮት በሚመስል መልኩ ወደ መኪናው መጥቶ በሩን ከፍቶ ጄምስን በግዴታ እየጎተተ ይዞት ወደ ቤት ውስጥም ያስገባዋል። ወዮ! በቀጣይ ትዕይንቱ ደግሞ የዳይሬክተሩ ማርከስ እይታም ጋም ወስዶን ይህ ነገር ከተፈጠረ በኋላ የዛኔ ጀስቲን ደውላለት የነ አሌክስ ቤት ላይ ያየችውን ነገርም ነግራ አጣራ ካለችውም በኋላ እሱም ነገሩ ከንክኖት ወደ አሌክስ ወላጆችን ቢደውልም ሊያገኛቸው ሳይችልም ቀርቶ ደጋግሞ እያጣራም ስለመጣ አንዲት የአሌክስ አክስት ነኝ ያለች ጸጉሯ ብርቱካናማ ልክ እነ አርቸር ቅዠት ላይ ያየናት አይነት ሴትዮም ማርከስ ቢሮም ደርሳ ተዋውቃው የአሌክስ ቤተሰቦች አሁን ላይ ተላላፊ በሽታ ስለያዛቸው ከቤት አይወጡም።
እኔን እንደ ወላጅ ሆኜ ስለ አሌክስ አውራኝም ብትለውም ማርከስ ግን ግዴታ ቤተሰቦቹን አግኝቼ ማውራት አለብኝ ወይ ቤት መጥቼም ቢሆን ላውራቸው፣ ካለ በለዚያ ለአሌክስ ሲባል የህፃናት ተቆጣጣሪዎች ወደ ቤት እልካለሁ እያለም ሲናገር አሮጊቷም በተናገረው ነገር እየተናደደችና እየተጨነቀች ከቢሮ ላይ እሱ የሚጠቀምበት ቁሳቁስ ለመስረቅ በአይኗ ስትቃኝ እናያታለን። ከቆይታ በኋላ ማርከስም ሀገር ሰላም ብሎ ወደ ቤት ተመልሶ ቱታውን ለብሶ ከጓደኛው ጋር ሊመገቡ በነበረ ሰዓት የቤታቸው በር ተንኳኩቶ ሲከፍተው ያቺ አስፈሪ አሮጊት ልክ እንደተጠራም ሰው ሆና ሰላም እያለችው ጋብዙኝ፣ ቤታችሁ አስገቡኝ እንጂ ውሃም ልጠጣ እያለች ወደ ውስጥ ሳይፈቀድላት ገብታ በጎድጓዳ ሳህን ውሃም አምጡልኝ ብላ አቻኩላ እነሱም ግራ እየተጋቡ ማርከስም ሊያስወጣት ቢልም ጓደኛው ትሁን ችግር የለውም ስላለ ያቺ አሮጊትም ታዲያ በጎድጓዳ ሳህን ላይ ውሃም ማስመጥታ የዛፍ ቅርንጫፍ መሰለም እንጨት አውጥታ ማርከስ ቢሮ ያገኘችውን ባንዲራ መሳይ ጨርቅም እንጨቱ ላይ ጠቅላ በእንጨቱም ታዲያ የእጇን ቆዳ ቀዳም ታደሟለች። እነሱም ግራ ተጋብተውና ተደናግጠው እየፈሰሰባት ያለውን ደም እንድትጠርግ ጨርቅም ቢሰጧት እሷ ግን ደሙን እንጨቱና ጎድጓዳ ሳህኑ ላይም እያፈሰሰች እንጨቱንም ታዲያ እንደያዘች አንድ ደውል አውጥታ ስትደውለው ወዲያው ማርከስም በእሷ ቁጥጥር ስር ውስጥም ሆኖ መንቀጥቀጥ ይጀምራል። እሷም ቀልጠፍ ብላ የጓደኛውን ጸጉርም ቆርጣ እንጨቱ ላይ ስታደርገውና እንጨቱን ስትሰብረው ማርከስም ወዲያው የገዛ ጓደኛውንም አንቆ እንዲሁ በቴስታ ደጋግሞ ቀጥቅጦም ገሎት ደም በደሙም ሆኖ ሴትየዋ እየተቆጣጠረችው በቦርሷ የያዘችውን በፊት ያገኘችውን የጀስቲንን ጸጉር ደግሞ በቀጣይ እንጨቱ ላይ አድርጋ ደሙ ሄዶ ጀስቲንን እንዲገል ትልኳለች። ምንም እንዳልሰራ ሰው እቃዎቿንም በቦርሳዋ ይዛ ከቤቱም ለቃም ትወጣለች። እረፍ እንግዲህ አሁን ሁሉም ነገር እየተገጣጠመም መጥቷል። ዳይሬክተሩ ማርከስም እንደዛው ደም በደም እንደሆነ በቱታው በሴትየዋ ቁጥጥር ስርም ሆኖ እጁን ወደ ጎንም ዘርግቶ እየሮጠ ጀስቲን ያለችበት ቦታም ጋር ደርሶ ካልገደልኳት ሲል እዛው የነበረው አርቸርም ሊያስቆመው ሞክሮ ጀስቲንም ታዲያ ከተደበቀችበት በፍጥነት ወጥታ በመኪናም ስታመልጥ ዳይሬክተሩ ማርከስ እንደዛው እየሮጠ ሲከተላት ከኋላ አርቸርም እየተከተለው ሊገለው ሲል በሌላ መኪና ዳይሬክተሩ ማርከስም ተገጭቶ ክፉኛ ተጎድቶም ይሞታል። በዚህም አርቸር ለህፃናቱ መጥፋት የጀስቲን እጅ እንደሌለበትም ያረጋግጣል። እሷንም ከዚህ በኋላ ስላመናት አብረው ሆነው ህፃናቱን መፈለግም ይጀምራሉ። ካርታም ላይ ያሰመረውንና መስመሮቹ የተገናኙበትን ቦታም ሲያሳያት ጀስቲንም ታዲያ የተገናኙበት የመስመሩ ቦታም የነ አሌክስ ቤት አቅራቢያ ስለሆነ ያንንም ተናግራ በፍጥነት ማታውን የነ አሌክስ ቤት ጋም ያመራሉ። ትዕይንቱን በቀጣይ ደግሞ የህፃኑ አሌክስን እይታም ያሳየናል። ይህ ነገር ከመፈጠሩ ህፃናቱ ከመጥፋታቸው በፊት አሌክስ normal ተማሪ እንደነበረና አባቱ ሁሌ ወደ ትምህርት ቤት እየመጣ ወደ ቤት እንደሚወስደው አንድ ቀን ሲወስደውም ታዲያ ከሰሞኑ በጣም የታመመችው የእናትህ አክስት አሮጊቷ ቤት ለትንሽ ጊዜ ልታስታምም ትመጣለች እንዳለው እየሰማን ያቺ አክስት ተብዬዋ አሮጊትም ሴትዮ በመጣችም ሰዓት ቤታቸውን መኖርም ጀምራ አብራ ይዛ የመጣችው ለየት ያለ ተክል ነገር እንዳለም እናያለን። ግን አንድ ቀን የተረገመችም ቀን አባቱ ለአሌክስ አይመጣለት። አሌክስም ምንም ማድረግ ስላልቻለ በእግሩ ወደ ቤትም ይመለሳል። ቤትም ደርሶ ሲገባ እናቱና አባቱ ደርቀው ተቀምጠው ልክ እንደ ሮቦት ሲያወሩት ግራ ተጋብቶ የሆነ ነገር እንደተቀየረም ይረዳል። እዛውም አሮጊቷ አክስት ተብዬዋም ግለሰብ እዛም ደርሳ መታ እሱም ሲያያት እንደ ድሮ አሮጊት ሳይሆን ትንሽ ወጣት እንደሆነች እያየ እናትና አባቱ ምን እንደሆኑም ሲጠይቅ ደህና ናቸው ብትለውም ሊያምናትም ስላልቻለ አርፎ እንዲቀመጥ ለማድረግ እየሞከረች እዛው ታዲያ እምቢም ስላላት በሚገርም መልኩ ያንን እንጨት አውጥታ ደሟን አፍስሳበት የአሌክስ እናትና አባት ሹካ አንስተው ራሳቸውን እንዲወጉም አድርጋ አሌክስን በድንጋጤ ሊያስቆም ሞክሮ ወዲያው ሴትዮዋም እንጨቱንም ሰብራ ነገሩንም ታስቆማለች። እኛም ታዲያ እናትየውና አባትየውን በቁጥጥሯ ስር እንዳደረገችም እንረዳለን። ለአሌክስም ይቺን ነገር ለማንም ትንፍሽ ካልክ አለቀልክ፣ ቤተሰቦችህ ይሞታሉ በሚል ታስፈራሯለች።
ምስኪኑ ሕፃኑ አሌክስም ላለመናገር ተስማምቶ እዛው ከእሷ ጋር እየኖረ የእሷንም ጥንቆላም እያየ፣ ሴትየዋም ታዲያ አንድን ሰው ለመቆጣጠር የዛ ሰው እቃ ወይም ደግሞ ጸጉር መሰል ነገር እንደሚያስፈልጋት እያየን፣ ሰውየውንም ስትቆጣጠር የዛን ሰው ነፍስ እየበላች የእሷን ወጣትነት እንደምታስቀጥል እንረዳለን። በለው በቀጣይ ቀናቶች አሌክስም ትምህርት ቤት ይሄዳል። እየተከሰ ተምሮም ይመለሳል። ያልሞቱትን ቤተሰቦቹንም ምግብ እንደምንም እያበላ በሕይወት ሊያቆያቸውም ይሞክራል። አሮጊቷም ወጣትነቷንም ቀጥላ አንድ ቀን ታዲያ ክፉኛም አሟትና እርጅናዋም እየተቀሰቀሰባት ሲመጣ ለአሌክስም እናትና አባትክን በሰላም ይዘግ ከዚህ መሄድ ከፈለግ ትምህርት ቤት ያሉ የጓደኞችክን እቃም ለእኔ አምጣልኝም ብላ ልካው አሌክስም ለቤተሰቦቹ ሲል በድብቅ የክፍሉ ተማሪዎችን የ17ቱን የህፃናት የሎከራቸውን ስም የተለጠፈበትን ወረቀትም ሰርቆም ወስዶም አምጥቶም ይሰጣታል። እሷም ሌሊቱን ጥንቆሏን ስታደርግበት አንግታው ሌሊት 8 ሰዓት ከ17 ሲል ሁሉም ህፃናት ልክ ደውሏን ስታቃጭል እጃቸውን ወደ ጎን እያደረጉ ከቤት እየሮጡም ወጥተው ወደ እሷ ቤትም ገብተው basement ላይም ይቀመጣሉ። እንግዲህ እንዲህ እንዲህ እያልን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። በዚህ መልኩ ነው እንግዲህ እነዚህ 17 ህጻናት ጠፍተው እስካሁን ያልተገኙት። ፖሊሶችም ታዲያ እዛው የአሮጊቷ ቤት መጥተው ሊመረምሩና ሊያጣሩ ሞክረው ነበር። አሮጊቷ ታዲያ የአሌክስን ቤተሰቦች ሳታንቀሳቀስ እንዲያወሩም እያደረገች አሟቸዋልም በሚል ህፃናቱን ደግሞ ወደ ጫካ ወስዳም ደብቃ ቤቱ ሙሉ ለሙሉ አጸዳድታ ፖሊሶችን እንደሸወደችም እንረዳለን። ፖሊሶችም አምነዋትም ሲሄዱ ህፃናቱን ወደ ቤትም መልሳ ለአሌክስም ቃል የገባችለትን ሳታደርግለት እንደ ሰራተኛዋ እያሰቃየች ጭራሽ ጄምስን እንዲሁም ፖሊሱ ፖልንም ተቆጣጥራ ሁሉንም በራሷ ስርም አድርጋ የፈለገችውን እያስደረገች ህይወቷን ስትቀጥልም እናያታለን። ጥንቆሏ የምትሰራበትን ቦታ ደግሞ በጨው መሰል ነገር ነስንሳ መስመር ሰርታ አሌክስን ከዛ መስመር እንዳያልፍና እንዳይገባም አስጠንቅቋለች። በዚህ መልኩ አሁን ሁሉም ታሪኮች አንድ ላይም መጥተው ከወደ ውጪ ጀስቲን እና አርቸርም የነ አሌክስ ቤት ላይም ደርሰው ከውጪ ሆነው ሲጠባበቁ ከነ አሌክስ ቤትም ፖሊሱ ፖልም ወጥቶ ያሰረውን ጄምስን እየጎተተ ወደ ውስጥም ሲያስገባውም አይተው ቆየት ብለው ነገሩን ለማጣራት ወደ ቤት ውስጥ ራሳቸው ሲገቡ ባልጠበቁት መልኩ በአሮጊቷ ቁጥጥር ውስጥ ያሉት ጄምስና ፖልም አጥቅተዋቸው ሊገሏቸው ሲቃረቡ ጀስቲንም የአቅሟን እየታገለች ምንም ያህል ፖልን በስለት ብትወጋውም ሳያቆም ቀርቶ በፍጥነት የያዘውን ሽጉጥ አውጥታበት ጭንቅላቱ ላይ ተኩሳም ትገሏለች። በፍጥነት አርቸር ጋማ አምርታ እየታገለው ያለውንም ጄምስን ጭንቅላቱ ላይ እሱን ተኩሳም ገላ አርቸርንም ታተርፏለች። እኛም በአሮጊቷ ቁጥጥር ውስጥ የገባ ማንኛውም ሰው ጭንቅላቱ ላይ ሲተኮስ ብቻ እንደሚሞትና እንደሚያቆም እንረዳለን። አርቸርም በቀጣይ ወደ basement ኡም ወርዶ እንዳለ ጠፉ የተባሉትን 17ቱን ህፃናት በህይወት እንዳሉና እንደ ሐውልት ቆመው እያያቸው ተደናግጦ የእሱ ልጅ ማቲው መፈለግም ይጀምራል። ከጨለማ ውስጥ በዛ ቅጽበትም ታዲያ አሮጊቷ ጠንቋይ ኬት መጣች ሳይባል ድቅን ብላበት ወዲያው ጸጉሩን ቆርጣ ጥንቆላዋን አድርጋበት ተቆጣጥራው ወደ ላይ ወጥቶ ጀስቲንን እንዲገላውም ልካው ወደዛም አምርቶ ጀስቲንም ታዲያ እየታገለች በህይወት ለመትረፍ ትታገላለች። በሌላ በኩል የተነሰነሰውን ጨው እንዳታልፍ የተባለው ህፃኑ አሌክስም የመጣው ይምጣም ብሎም አልፎት የገዛ ቤተሰቦቹ እያሯሯጡት ሊገሉት ቢሉም የአሮጊቷ ጥንቆላ ቦታም ገብቶ በሩንም ዘግቶም ተርፎ እሷ ጥንቆላዋን ስትሰራ ሲያያትም ስለነበረ የዛኔ ያየውን አሁን መተግበር ጀምሮ ያንን እንጨት ተጠቅሞ ራሱን በእንጨቱ ወግቶ ካደማም በኋላ የአሮጊቷን ዊግም እላዩ ላይ ጠቅሎም ይሰብሯል። በዚህ ቅጽበት ነው ታዲያ እንዳለ 17ቱ ህፃናት ከነበሩበት አሮጊቷን ሊገሏት እጃቸውን ወደ ጎን ዘርግተው እየጮሁም ከ basement ይወጣሉ። አሮጊቷም ታዲያ ነገሩን ገብቷት አሌክስ ጉድ ሰራኝም በሚል ሮጣም ልታመልጥ ትሞክራለች። በሚገርም መልኩ የመንደሯ ነዋሪዎችም ያንን በድንጋጤ እያዩ ህፃናቱም አሮጊቷን አሯሩጧት በስተመጨረሻም ደርሰውባት መሬት ጥለው ተረባርበው እንደ እንስሳ ይበሏታል። ህርፍ ልክ እሷ ስትሞት ታዲያ በእሷ ጥንቆላ ስል የእሷ ጥንቆላ የተሰራበት አርቸርም ወደ ራሱ ተመልሶ ጀስቲንም ትተርፋለች። እሱም ታዲያ ወጥቶ ልጆቹንም ተከትሎ ቢያገኛቸውም ምንም ያህል ሴትዮዋ ብትሞትም የእሷ የቆዩ ጥንቆላ የተደረገባቸው ሰዎች ግን ወደ ራሳቸው ሳይመለሱም ቀርተው ሳይነቁም የቁም ሬሳ ሆነው ይታያሉ። በስተመጨረሻም ትዕይንቶቹ ላይ አርቸርም የደረቀው ልጁንም ይዞ ሲሄድ አሌክስም ለ2 ዓመት ይኸው አባትና እናቱ እንዲሁ እንደደረቁ እየተንከባከባቸው ሌላኛዋ ጤነኛዋ አክስቱም ለሱ መታ ኑሮም እንደቀጠሉ 17ቱ ህፃናትን ታዲያ ዓመት ካለፋቸው በኋላ መሻሻል አሳይተው ማውራት እንደጀመሩም እንረዳለን። ወይ ጉድ! እና እንዴት ነው ፊልም ወዳጆች፣ ይሄ ምርጥ movie ን ወደዳችሁት? በእርግጠኝነት ተመችቷችኋል። በቀጣይ የምናመጣውም ገራሚ movie እንዳያመልጣችሁ subscribe እና like እንዳይረሳ። እስከዛው ግን እንደ ሁል ጊዜው ቸር ቆዩልን።